የጤና ጣቢያ ኃላፊ ነኝ። ጥሩ፣ እንግዲህ በዛሬው ዕለት አጠቃላይ የ2014 በጀት ዓመት አፈጻጸም ግምገማ ከተካሄደ በኋላ እንግዲህ በደረጃ የጁቤ ጤና ጣቢያ አንደኛ በመውጣቱ የዋንጫ ተሸላሚና እንደዚሁም የ15 ሺህ ብር ሽልማት ተበርክቶለታል ማለት ነው። እንግዲህ ይህን ሽልማት ሊበረከትልን የቻለበት ዋናው ምክንያት እንግዲህ በ2014 በጀት ዓመት የከረምንበት ወቅት ይታወቃል። እንግዲህ የሀገሪቱ የፖለቲካ አለመረጋጋት ባለበት ሰዓት እንግዲህ ጤና ጣቢያው የአገልግሎት አሰጣጥ ስርዓቱን ማዘመን አለበት፣ መስራት አለበት፣ ከምን ጊዜውም በላይ የማህበረሰቡን ፍላጎት ማርካት አለበት በሚል ብዙ ስራዎች ስናከናውን በመቆየታችን እንግዲህ የዚህ ሽልማት ተበርክቶልናል ማለት ነው። እንግዲህ እነዚህን ስራዎችን ስንሰራ በአራት ዋና ዋና ጉዳዮች ላይ ነው። እንግዲህ በሀገር አቀፍ ደረጃ እውቅና ያገኘንበት አመት ነው ማለት ይቻላል። እንግዲህ እነዚህ እውቅና ያገኘንባቸው የመጀመሪያው የጤና ጣቢያ ሪፎርም ነው። ወደ 10 የሚሆኑ chapter ኦች አሉ። እነዛን chapter ኦች standard ኣቸውን በማስጠበቅ በኩል ብዙ ስራዎች የተከናወኑበት በጀት አመት ነው ማለት ይቻላል። ሌላው የጤና ጣቢያ infrastructure CASH የሚባለው ጤና ጣቢያ ጤና ተቋማትን ውብ፣ ጽዱ፣ ማራኪ አድርጎ ለማህበረሰቡ ሳቢ ማድረግ ላይ ነው። እነሱ ላይ ብዙ የተሰሩ ስራዎች በመኖራቸው በሀገር አቀፍ ደረጃም እውቅና የተበረከተበትና ብዙ ክልል ተወካዮች መጥተው ጉብኝት ያደረጉበት በጀት አመት ነው። ሌላው እንግዲህ በጤና ጣቢያ ደረጃ አሁን ያለንበት ወቅት እንግዲህ የሚመረተው የሰው ኃይል የእውቀት የክህሎት ክፍተት አለበት ተብሎ ስለታሰበ በሀገር አቀፍ ደረጃ አንድ ሊያደርግ የሚችል የሕክምና guideline ተዘጋጅቶ ወደ ስራ የተገባበት ሁኔታ ስለነበረ እነሱን ወደ ስራ የተገቡ guideline ኦችን በመተግበር በኩል የተለካንበት በጀት አመት ነው። እነዚህን ስራዎች በጥሩ ሁኔታ ተቀብለን ሁሉም ባለሙያ ተመሳሳይ የሆነ የሕክምና አገልግሎት እንዲሰጥና ማህበረሰቡም ረክቶ እንዲወጣ ጥሩ ስራዎችን ስንሰራ የከረምንበት በጀት አመት በመሆኑ ብዙ ውጤታማ ስራዎችን የሰራንበት በጀት አመት ነው ማለት ይቻላል። ጥሩ፣ እንግዲህ ይሄ እውቅና ሲሰጠን እንግዲህ ባለሙያው ነገ ከነገ ወዲያ የበለጠ ውጤታማ እንዲሆን፣ ደስተኛ ሆኖ እንዲሰራ ትልቅ እንትን አበርክቶ አለው ማለት ይቻላል። ከዚህም ባለፈ እንግዲህ ዛሬ ላይ ጥሩ መስራታችን እንደዚህ በአደባባይ ሲመሰከር ማህበረሰቡም ጥሩ አገልግሎት እየሰጠን እንደሆነ አውቀው ወደ ጤና ተቋም መጥተው የሚገለገሉ የማህበረሰብ ቁጥርም ይጨምራል ብለን እናስባለን። እንግዲህ ሌሎች ተቋማት እኛ ስንሰራቸው ስናከናውናቸው የከረምናቸውን በተሞክሮ ወስዶ እኛ ጋር የተሸለምንባቸውን፣ እኛ ጋር የፈጸምናቸውን ውጤቶች ነገ ከነገ ወዲያ እነሱ የማይፈጽሙበት፣ እዚህ ደረጃ የማይደርሱበት ሁኔታ ስለማይኖር ነገ ከነገ ወዲያ ከኛ ተሞክሮ መውሰድና አጠቃላይ አፈጻጸማቸው ማሻሻል አለባቸው ብዬ መልእክት አስተላልፋለሁ።